ዮኒ፣ ልቤ የተነካው መች ነው?
እድሜ ለአቡነ ገብርኤል፣ እሳቸው ናቸው ያፈነጠቱ።
የክርስትናን መልክ የያዙ ግን ኃይሉን የካዱ።
ጎንደር ውበት ኢየሱስ የነካው ሰው።
ነቢይት ብርቱካንን ተራጋሚ ያደረጋት ምንድን ነው?
ተራጋሚ መንፈስ ይሞታል ያልኩት ሰው ይሞታል ብላ የምትል የምትዘባነን።
እነዚህን የመሳሰሉ ቪዲዮዎች በዚህ የምንመለከት ይሆናል። እስከ ፕሮግራሙ ፍጻሜ አብራችሁን ቆዩ። እንደተለመደው like፣ share ማድረጋችሁን እንዳትረሱ። በቀጥታ ወደ ዛሬው መርሃ ግብር እናልፋለን።
እድሜ ለአቡነ ገብርኤል፣ እሳቸው ናቸው ያፈነጠቱ። አይደንቅም? በክርስቶስ በኦርቶዶክስ ስብከት ሰው ይፈነጥጣል። አቡነ ገብርኤል ኦርቶዶክስ ናቸው። እሳቸው ሰብኮ አፈነጠጡኝ። I'm sorry።
ልዩ ነው። የሚገርማችሁ ብዙ ሰዎች የሚረቱት እንደዚህ አይነት ሰዎች ናቸው። ልባቸው ደንዳና የሚመስል ነገር ግን ውስጣቸው በጣም pure የሆነ፣ በእግዚአብሔር ፊት ሲታይ ንጹህ የሆነ ሰዎች ልባቸውን እግዚአብሔር ይረተዋል፣ ያሸንፈዋል፣ በፍቅሩ ያሸንፈዋል እና ማያንበረክከው ሰው የለም ጌታችን ኢየሱስ። እስኪ እችንም ልጅ እንግዲህ ሀሳብ አስተያየት ስትሰጥ እንመልከት።
ዮኒ፣ መመለስ አለብህ። እስኪ ዝም ብለህ ታዘበው፣ ታዘበው ዮኒ፣ አንተ ጌታን ተቀብያለሁ ትቻለሁ ካልክ ወዲህ ስንት ህዝብ ነው የተላለቀው? እኔ ብቻ ከስንቱ ሴት ነው የተባለሁት። እኔ ብቻ ከኔ የተጣሉትን ሴቶች አስባቸው። በዛ side ያለውን አይ በዚህ side ከዩቲዩብ ጭምር ሁላ እኮ እየሄድን እየተባላን እኮ ነው። ከዩቲዩብ ሁላ እየተባላን ይሄ ሁሉ ያንተ ወደ ጌታ መጠጋት ወይ ሰብስብና ውሰድን ወይ ና ተመለስ። አዎ፣ ብቻ ነፃ መውጣት የለም ይሁን ብቻ ነፃ መውጣት የለም። እኔ ይሄ ነው ላንተ መልእክቴ። እዚህ ልንተላለቅብክ ነው። ነፍስ ከሚዋደቅ አንተም ከጌታ ታገኘዋለህ። ወይ ጥራት ወይ ምጣ አድርሱልኝ። እኔ ይሄ ያሁኑ ጭራሽ በከባዱ ልንቋቋም አልቻልንም። ይሁን ደከመን። ድሮ እኮ መሀል ላይ ትገባና አንዳችንን ወገብ አገዳችንን ብለህ ትጥለናለህ። አንዳችንን እንዲህ ስንባላ በአንዱ side ይሆንና የሆነ አንዳችንን ወገብ አገዳችንን ወገብ ዛላችንን ብሎ ዳግም ቀና እንዳንል እንደ እባብ አናት አናታችንን ብሎ ይጥለናል። ትንሽ ደግሞ ረጋ ይላል።
ደግሞ በተቃራኒው መንገድ የዮኒ መለወጥ የሚያናዳቸውና የሚያበሳቸው ሰዎች እንዳሉ በዚህ ቪዲዮ እንመልከት እስኪ። እህታችን ሮሚን ደግሞ እንመልከታት።
ግን ምን ውስጥ ከተው ወንዝ አላቸው ጠመቁት። ከነ ይሄን የሚያክል ሰውዬ ምን ውስጥ ከተው ጠመቁት? አያረጉትም አይባልም። ምን ገንዳ ውስጥ ከተቱት? ምን ውስጥ ገብቶ ተጠመቀ? ጠመቁት፣ ተገላገለ። የምር ነው የፈነጠጠው። ተመስገን ጌታ፣ የፈጠርከኝ አምላክ ተመስገን። ክብር ምስጋና ይግባ ላንተ ጌታዬ ሆይ። እንደው አረ እንደው ወጥረው እንዲይዙልን ሁላችሁም ኦርቶዶክሶች እንደው በተቻላችሁ መጠን ጸልዩ። ጴንጤዎችም እናንተ ጋር እንዲረጋ ጸልዩ። በቃ የእውነትን ጸልይ። ወጥሮ የያዝልን አምላኬ። ምን ለብሶ ነው የተጠመቀው እንዳይክድ ደግሞ
ወደዚህ ህይወት እንድትመጪ
ተጠምቋል። ወጥራችሁ ያዙ። ሙስሊሞችም ጸልዩ ጸልዩ። ሙስሊሞችም በዱዓ አስቡት። በቃ ወጥሮ እንዲይዝ እዛው ያዙ፣ ጸልዩ። ሁላችሁ ሙስሊሞችም please ጸልዩልን። እኛም ኦርቶዶክስ ጴንጤዎቹም እናንተ ጋር እንዲረ
ጸሎት እንጸልያለን። ግን ከዚህ በኋላ የእርፍ ጨብጦ ወደ ኋላ የሚመለከት ለእግዚአብሔር መንግስት የተገባ አይደለም። ዮኒ ከዚህ በኋላ ቆርጧል። የእግዚአብሔር መንግስት ውስጥ ነው ያለው። ከኋላ የሚያፈገፍግ ነፍሱ ደስ ስለማይሰኝ እግዚአብሔር ከዚህ በኋላ መስሚያውን ዘግቶ ለክርስቶስ ወንጌል ተለይቷል። እንግዲህ ለእናንተም እየደረሰ ያለ ይመስለኛል። በተቃራኒው ደግሞ ሌላም እህታችን እዚህ ጋር ያልሆነ ቃልን ስትናገር እንሰማታለን።
ሂድ አንተ፣ ኢየሱስ ይወድሻል። ገና ለገና ዮኒ ማኛ ለቢዝነስ ብሎ ፊት ሰጣችሁ፣ እዚህ መጣችሁ። ኢየሱስ ይወድሻል። ልጋጋም በስባሳ በክት።
Look።
እኔ የሚካኤል ልጅ ነኝ የማርያም እከካም።
ሚካኤል ልጅ ነኝ የማርያም ልጅ ነኝ በማለት አይደለም እኮ ታዲያ የሚገለጠው የአንቺ ክርስትና። ክርስትና በመሳደብ አይደለም የሚገለጠው። የሚካኤልና የማርያም ልጅ አይሳደብም። ደግሞ እኛ ልጅ የሆነው ወደ በክርስቶስ ኢየሱስ የእግዚአብሔር ልጅ ነው የሆነው። በክርስቶስ ኢየሱስ የእግዚአብሔር ልጅ ነው የሆነው። በምታያቸው መላእክትና ቅዱሳን ስም መነገድ ተገቢ ነው ብዬ አላምንም። እነዚህ የጠራሻቸው ቅድስተ ቅዱሳን ድንግል ማርያም የጌታችን እናት ናት። ስትናገሪ ለጌታ ብለሽ፣ ለቅድስት ድንግል ማርያም ብለሽ፣ እንዲሁም ለሚካኤል ቅዱስ ሚካኤል ብለሽ መሳደብ ይገባል ወይ የሚለውን ስናይ አይደለም። ተሳደቡ የሚል መልአክ የለም። ተሳደቡ የምትል የድንግል ማርያም እናት የለችም። Maybe የራስሽን ፈጥረሽ መናገር ትችያለሽ። ብቻ ማስተዋል ይስጥሽ ላንቺ እህቴ። እስኪ በክርስቶስ ስም የሚነግዱ፣ እየዘመሩ፣ okay፣ የሚዘፍኑ ልጆችን በዚህ እናጋልጣል። መናገር ስላለብኝ ነው። ተመልከቷት፣ እቺ ልጅ ሳምቡሳ ቺክ የምትባል እንዴት ዘፍንና ትንሽ ደቂቃ በኋላ ይኸው ይኸው
ጎንደር ውበት መሽገደደው አይናማ ነው።
እዚህ በኋላ ደግሞ ተመልከቱ፣ ይህ ልጅ ተመልከቱት።
ኢየሱስ ባይኑ ያየ ሰው
ከትንሽ ሰከንድ በኋላ
የገባው ሰው፣ ኢየሱስ ባይኑ ያየ ሰው ለሌላ
አሁን ይሄ ነው ክርስትና። ቢቀርባችሁስ ማለት ቢቀርባችሁስ በሁለት ሀሳብ ለሚዋልል ሰው ከእግዚአብሔር ዘንድ አንዳች እንዲቀበል አይምሰለው። ወደ ያዕቆብ መልእክት ማለት ነው። የያዕቆብ መልእክት ምዕራፍ 1 ቁጥር 7 ላይ ከእግዚአብሔር ዘንድ እንዳትቀበሉ እግር አለኝ ብሎ ዛፍ ላይ አይወጣም። የእግዚአብሔር ቤትም ይመቸኛል፣ የእንትናን ቤት ይመቸኛል አይሰራም። ዘፋኝ መንግስተ ሰማያት አይወርስ። Clear ጳውሎስ ያስቀመጠው ቃል ነው። እንግዲህ እኛ ከጳውሎስ ከተናገረው፣ ሐዋርያው ከተናገረው ቃል ውጭ አንሄድም። ዘፋኝ መንግስተ ሰማያትን አይወርስም ሲል አይወርስም፣ በቃ ስለማይወርስ ነው። ሰው ባካችሁ እንደዚህ እያስመሰላችሁ የምትኖሩ የእግዚአብሔር ቤትን እና የሌላኛውን ቤት ረግጬ ለሁለት ጌታ መገዛት አይቻላችሁም። ለአንድ ጌታ ነው መገዛት የምትችሉት። ወይ ለገንዘብ ተገዙ፣ ወይ ለዓለም ተገዙ። ዓለምና በዓለም ያሉትን አትውደዱ ሲል ሐዋርያ ቅዱስ ዮሐንስ ዓለም ውስጥ ምን እንዳለ ስለሚያውቅ ነው። ዓለም በክፉ ስለተያዘች፣ ዓለም ውስጥ ያለው ነገር ሁሉ ለአንተ ስለማይመጥን፣ ለመንፈሳዊ ማንነት፣ okay። የሰው personality በመንፈስ የተሞላ አለ፣ በስጋ የተሞላ አለ። ሰው እኛ የሶስት ነገር component ኦች አይደለን፣ መንፈስ፣ ስጋ፣ ነፍስ አለን። ሰው መንፈሳችን የሚፈልገው ከእግዚአብሔር ጋር connect ማድረግ ነው። ስጋችንም እንደዚሁ ለምኞቱ ይታክታል ማለት ነው። ስጋ መንፈስ ላይ፣ መንፈስ በስጋ ላይ ይቆማል አይደል የሚለው ገላትያ ምዕራፍ 5 ላይ፣ የምትፈልጉትን ልታደርጉ አትችሉም። ስለዚህ እኛ መለየት አለብን ለእግዚአብሔር መንግስት። እኛ ካልተለየን ክርስትናው abort ያደርጋል ማለት ነው። ትክክለኛ ክርስትና አይደለም፣ ማስመሰል ይሆናል ማለት ነው። ስለዚህ እስኪ ለዚህ መልእክት ቄስን እንመልከታቸው።
ዓለማዊነትና መንፈሳዊነት፣ መጠራጠርና ማመን፣ ከእግዚአብሔር አለመጠጋትና ከእግዚአብሔር ጋር መኖር፣ ዘፈንና መዝሙር፣ ስካርን በጥቅስ ቅዱስ ለማድረግ መሞከር፣ ማጠጋጋት አይቻልም። They're two different world፣ የተለያዩ ናቸው። አንድ ታሪክ አነበብኩና ሰውየው አጋጣሚ በጣም በጣም ነው እግዚአብሔርን የሚወደውና በውሃ አቋርጦ፣ ወንዝ አቋርጦ ነበር ወደ church የሚሄደውና ሊያቋርጥ ሲል ወራጅ ውሃ መጣ እና መንፈራፈር ጀመረና አንገቱ ቀረች፣ አንገቱ ቀረች። ጌታ ሆይ፣ ጌታ ሆይ፣ ጌታ ሆይ፣ አታደርሰኝልኝ አትደርስልኝም ወይ፣ አታተርፈኝም ሲል እግዚአብሔር ደግ ስለሆነ መለሰና መጣና ያስ አደረገው። Between the time ጌታ መጥቶ እስኪይዘውና እሱ ጸሎቱን ጨርሶ የእግዚአብሔር መድረስ ሲመጣ መካከል ላይ አንድ ቅርንጫፍ አጋጠመችና አፈፍ አድርጎ ይዞ ጩኸቱን ቀጠለ። ከዛ እግዚአብሔር መጣና እንደዚህ አለው፣ ልቀቅ አለው። ጌታ ጌታ ልቀቅ፣ ይዤሃለሁ፣ ልቀቅ አለው። ሰውየውም አንተም ያዘኝ ቅርንጫፉም አይቅርብኛል። በጣም ብዙ ሰው እንደዚህ ነው። አንተም ያዘኝ ቅርንጫፉ እንዲህ ልበላችሁ፣ እግዚአብሔር ልቀቅ ካለህ ልቀቅ።
ይህ ማስመሰል ይቅርብን እባካችሁ። ቅድም እንደነገርኳችሁ ነው እንግዲህ መመላለስ፣ መልሶ መመላለስ ምንም ጥቅም የለው። ወይ ለዓለም እንሁን ወይ ለእግዚአብሔር እንሁን፣ አለዛ እንስታለን ማለት ነው።
አንዳንዴ በኢየሱስ ስም ስለሚሰበክ፣ በኢየሱስ ስም እየተባለ፣ ጌታን የምትቀበሉ እየተባለ፣ ይሄ ሁሉ ሰው ጌታን እየተቀበለ ክርስቲያኖች ያልሆኑ ሰዎች መጥተው እንትን እያሉ ይህንን እንዴት ስህተት ነው እንላለን ይላሉ ሰዎች ስሙ ስለተጠራ። በጣም ብዙ ሰው ግራ ይጋባል። ሰይጣን ከጥንት ጀምሮ እውነትን የሚመስል አሰራር አለው። እውነትን የሚገዳደርበት እውነትን የሚመስል አሰራር አለው። ተአምራት እንዳይደንቃችሁ። በሁለተኛ ቆሮንቶስ ምዕራፍ 11 ላይ ጳውሎስ ሰይጣን ራሱ የብርሃንን መልአክ እስኪመስል ድረስ ራሱን ይለውጣል ይላል። አገልጋዮቹ የጽድቅን አገልጋዮች እንዲመስሉ ራሳቸውን ቢለውጡ የሚገርም አይደለም፣ ፍጻሜያቸው እንደ ስራቸው ይሆናል። አሁንም ይኸውላችሁ እውነት በተአምር አይመዘንም። እውነት የሚመዘነው በእግዚአብሔር ቃል። ተአምር የቃሉ ምስክር ይሆናል እንጂ ቃሉ የተአምራት ማረጋገጫ እንዲሆን ተለጥጦ አይጎተትም። ይሄንን ወደ ራስ ማንነት መሳብና ከየትኛውም ሁኔታ ተነስተን ወደ እግዚአብሔር ቃል መምጣት በጣም የተለያዩ ነገሮች ናቸው። ግር የሚለን ሰዎች፣ የሚምታታብን ሰዎች፣ የሚቀላቀልብን ሰዎች ከዚህ ድብልቅልቅ የምንድነው ከትምህርት ነፋስም ከመፍገምገምም የምንድን ነው መፍገምገም? አማርኛው ይገባችኋል ምን ማለት እንደሆነ? አንዳንዴ ሰው እንቅፋት መጥቶት ድንገት በአፍጢሙ ለመውደቅ እንደዚህ እንደዚህ ተውተርትሮ ወይ ሊቆም ወይ ሊደፋ ይችላል። መፍገምገም ማለት እንደሱ ነው። አንዳንድ ጊዜ ድንገት በፍጥነት የሚሄድ ሰው የሆነ ነገር መጥቶት እንዲህ ተንደርድሮ ከተረፈ የሚያነሳው ቀና የሚያደርገው ካገኘ ሊቀና ይችላል። አለያ ግን ፊት ለፊቱ በአፍንጫው ሊደፋ ይችላል። መፍገምገም ማለት እንደዚህ ነው። በትምህርት ነፋስ እየተፍገመገምን ማለት ተጠልፈን እንደ እንቅፋት ሆኖብን እየተፍገመገምን ወዲያና ወዲህ እየተንሳፈፍን ሕፃናት ልንሆን አይገባምን ያህል። ስለዚህ ወገኖቼ ተአምራት በየትኛውም ሁኔታ እግዚአብሔር ዛሬም ተአምር አድራጊ ነው አምናለሁ፣ እንደሚሰራ አምናለሁ። የኢየሱስ ስም ዛሬም ሕያው ነው፣ ምንም ጥርጥር የለውም። ይሄን በተመለከተ ጥያቄ የለኝም። እኔ የሚሰራ አምላክ ነው ማቀው። ዛሬም ሕያው ነው ጌታ። ይህንን የሚለውጥ ምንም ነገር የለም። ሰዎችን ሲረዳም ሲያግዝም ሲያነሳም እናውቀዋለን። ጌታ ኢየሱስ ለብዙ ሰዎች ዛሬም ቸርነት ያደርጋል። ስሙ ነው የሚሰራው፣ ፈቃዱ ነው የሚያደርገው። ምንም ጥርጥር የለው። አንዳንድ ጊዜ የአንዳንድ ሰዎችን ድካም ለማገዝ ጌታ በእንዲህ አይነት ሁኔታ ሊሰራ ይችላል። ምንም ጥርጥር የለው። ግን እንዳለ የአገልግሎቱ ማዕከል ይሄ ሆኖ ደሞም በተንኮል ደሞም በብዙ አመፃና ትዕቢት ሰዎችን ወደ ኢየሱስ የማያሳድግ፣ ተአምረኛ ወደ ተባለው ሰው፣ የእግዚአብሔር ወደ ተባለው ሰው፣ ወደ ተባለው ነው ያልኳችሁ፣ ወደ ሆነው አላልኩም። የእግዚአብሔር ሰው ዛሬም አለ። እኛም የእግዚአብሔር ነን። ክብር ለስሙ ይሁን። የእግዚአብሔር ያልሆነ ሲጀመር የለውም። በክርስቶስ ደግሞ የእግዚአብሔር ልጆች ነን፣ ጥርጥር የለውም። ግን በተወሰነ መልኩ እንዲህ እንደ ባንዲራ ወደ ሰቀልናቸው ሰዎች ነገሩን ሁሉ የሚጎትት፣ ክብርን የሚያመጣ፣ ጥቅምን የሚያመጣ፣ ትኩረትን የሚያመጣ፣ እንደ ፊልም actor ወይም ደግሞ እንደ ሌላ እነሱን public figure የሚያደርግ፣ እነሱን ላይ እንደ ባንዲራ የሚያውለበልብ ከሆነ ያለምንም ጥርጥር ቆም ማለት ያስፈልጋል።
ነው እንግዲህ ማስተዋል ካለብን እንድናስተውል እግዚአብሔር ይፈልጋል። በታምራት ንፋስ እየተወሰድን ላለን፣ እየተፍገመገምን ላለን ቃሉ ምን ይለናል ነው። ምክንያቱም ይህ የመጨረሻው ዘመን እንድንጠነቀቅ ነው የሚያስተምረን እንጂ እንድንባዝን አይደለም። ወደዛም ወደዚህም እንድንሄድ አያስፈልግም። ከቃሉ ጋር እንድንሆን ግን ያስፈልገናል። መጽሐፍ እንደዚህ ይለናል። መጽሐፍ ቅዱሳችን ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 9 እስከ 10 ድረስ ይድኑ ዘንድ የእውነትን ፍቅር ስላልተቀበሉ ለሚጠፉ የእርሱ መምጣት በታምራት ሁሉና በምልክቶች በሐሰተኞች ድንቆችም በአመፅ መታለል ሁሉ እንደ ሰይጣን አሰራር ነው ይልና፣ ስለዚህም ምክንያት በእውነት ያላመኑ ነገር ግን በአመፅ ደስ ይላቸው የነበሩ ሁሉ ፍርድን እንዲቀበሉ ሐሰትን ያምኑ ዘንድ እግዚአብሔር የሐሰትን አሰራር ይልክባቸዋል። ተጠንቀቁ ወገኖች፣ እግዚአብሔር ራሱ በቀለኛ ነው፣ ይበቀላቸዋል። እናንተ የምትሄዱበትን መንገድ ምረጡ። በሁለት ሐሳብ ከዋለላችሁ የእግዚአብሔር መንግስት ውስጥ ምትገቡ አይደላችሁ። መርፌ ጨብጦ ወደኋላ የሚመለከት ለእግዚአብሔር መንግስት የሚገባ አይደለም ብሎ ጌታችን በሉቃስ ወንጌል ላይ ይነግረናል። ይህንንም ተደምሮ እነዚህ አሁን አሰራሮች የምታያቸው አሰራሮች ሁሉ ሁሉ እንደ ሰይጣን አሰራር እንጂ ለእግዚአብሔር መንፈስ የተለየ ወይም የእግዚአብሔር መንፈስ ጌታ ኢየሱስ እየሰራ ነው ብለን እንዳታምን። ለዚህ ነው መንፈስን ሁሉ አትመኑ ብሎ አስቀድሞ የነገረ። መንፈስ ግን ከእግዚአብሔር እንደሆነ፣ ለዚህ ነው የእግዚአብሔር መንፈስ ያለበት የእግዚአብሔር የሆነውን ነገር ለይቶ ያውቃል። እሱ ሁሉን ይመረምራል እንጂ ግን እሱ በማንም አይመረመርም። መንፈሳዊ ሰው ዝም ብሎ የሚያግበሰብስ ከሆነ ሁሉንም ሁሉንም እየቃረመ ይኖራል፣ እድሜው ይጨርሳል ማለት ነው። አንዲት እንግዲህ ነብይት ብርቱካን የምትባል ወንድማችንን ዮኒ ማለት እንደ ማጥመቅ አይነት ነገር ያደረገች ነብይት ናት። ከዚህ ቀደም እንግዲህ ጠቅላይ ሚኒስትሩንም መልእክት አመጣ ወደ ንግስና እንዲመጡ እንደሚመጡ ሁሉ ተናግራ ነበር። ሆኖም አንዳንድ ነገሮችን ይነሳሉ። ምንድነው ከዚህ ቀደም የሆነ ነገር happen አድርጎ መራገም ጀመረች live ላይና መጽሐፍ ቅዱስ እኔ በላምን ነው ማጎ ሲራገም ትክክለኛ የእግዚአብሔር ነቢያት ግን የረገሟቸው የሚመርቁ ናቸው። በእርግጥ እንደነ ኤልያስ አይነት እንደ sorry እንደ ኤልሳ አይነት እነዛን ህፃናት መላጣ ያለ ሲሳደቡ እያሉ ሲሳደቡ ተራግሞ ማለትም ረግሟቸው ከጫካ ድብ ወጥቶ እንደዘነጣጠላቸው አንበሳ ወጥቶ እንደበላቸው ይናገራል። ሆኖም ግን በአዲስ ኪዳን ክርስቶስ ኢየሱስ ከሰማይ እሳት ወርዶ እንዲበላቸው ንዘዝ ልክ እንደ ኤልያስ እንዳደረገው ብሎ ደቀ መዛሙርቱ ሲሉት እናንተ የማንን መንፈስ ተቀበላችሁ ብሎ ነግሯቸዋል። የማንን መንፈስ ነው ያለብን ነው የመጀመሪያው ነገር። የክርስቶስ ኢየሱስ መንፈስ ሰዎችን ሊያቃጥል አይደለም፣ ለሰዎች ሊራራ ነው የመጣው፣ የጠፋውን ሊያድንና ሊፈልግ ነው የመጣውና በተቃራኒው የክርስቶስ ልብ የሌላቸው ብዙ አገልጋዮች እንዳሉ ማሳያ ትሆናለች ብዬ ነው። እስኪ ለማንኛውም እስኪ ሀሳቡን እንስማውኛ።
አሁን ከምናወራት ሴት ከነብይት ነብይት ነኝ ብላ ከምትለው ከብርቱካን ቀጥታ ያየሁትን መንፈስ መናገር እፈልጋለሁ። ተራጋሚ መንፈስ፣ ተራጋሚ መንፈስ፣ ይሞታል ያልኩት ሰው ይሞታል ብላ የምትል የምትዘባነን፣ ጌታ እግዚአብሔር ነው ምስክሬ። ለሁላችሁም እንድትጠነቀቁ የምላችሁ እኔ በእግዚአብሔር በክርስቶስ ኢየሱስ ደም የተሸፈንኩኝ ነኝ። እኔም ቤተሰቦቼም። እንደዚህ አይነት የእግዚአብሔር መንፈስ የለም የሚራገም። Literally በመኪና አደጋ ተገልብጦ ይሙት፣ እንደዚህ ይሁን ብላ የምትል ነች። ለዚህ ነው እናንተ አሁን በግልጽ ተናግሬ አላቅም እስከ ዛሬ። ይህንን የሚያውቁ በዚህ ጉዳይ ላይ በስልክ ሳወራቸው የነበሩ ሰዎች አሉ። Literally ነብይት ብርቱካን የተራጋሚ መንፈስ የበለዓም spirit ያለባት ሴት ነች። ይህንን ነገር በጣም 100% እርግጠኛ ሆኜ እነግራችኋለሁ። ተራጋሚ spirit የሚራገም፣ የእግዚአብሔር መንፈስ እንደዛ አያደርግም። ባለማወቅ እንኳን ደቀ መዛሙርቱ ወደ ሰማርያውያን ሰፈር በገቡ ጊዜ አትገቡም ብለው ባሏቸው ጊዜ እሳት ከሰማይ ወርዳ ትብላችሁ እንበል ባሉ ጊዜ የሆነላችሁን መንፈስ አታውቁም ወይ ብሎ ኢየሱስ ክርስቶስ ገስጿቸዋል። እቺ ሴት አዲስ ክርስቲያን አይደለችም። ነብይት ብርቱካን የምትባለዋ ከአዲስነትም አልፋ ነብይ ነኝ ብላ የእግዚአብሔርን ድምፅ እሰማለሁ ብላ የቆመች ነች። በዚህ አሁን በምትገኝበት እውነትም ነብይ ከሆነች በሷ level ላይ ሰውን የሚራገም ክርስቲያን አይኖርም ከበለዓም spirit ተካፋይ ካልሆነች በስተቀር። ስለዚህ እቺ ሴት በእውነት ነው የምነግራችሁ፣ ልትጠነቀቋት ይገባል። መንፈሷ ከቲቢ ጆሹዋ ከናይጄሪያ ተቀብላ የመጣችው መንፈስ ነው። ከዚህ በፊት በቲቢ ጆሹዋ ላይ እኔ አቋሜን ተናግሬ ያለሁኝ፣ አልቀበለውም። ስለዚህ ይሄ በተለይ ወደ ሱዳን ወደ ናይጄሪያ እየሄዱ እንደዚህ አይነት መንፈስን እየተቀበሉ የሚመጡ ሰዎች pure spirit የላቸው፣ መንፈሳቸው ንጹህ አይደለም። ስለዚህ እቺ ሴት literally በእኔና በቤተሰቤ ላይ ስታሟርት እኔ በእግዚአብሔር መንፈስ ሆኜ አይቼ ያየሁትን ነገር ለማወራው ሰው ስጠይቅ አዎ ተብያለሁ። አዎ ተራጋሚ ነች። እኔ እንደዚህ ያደረግኩበት ሰው ይሞታል ብላኛለች። አንተ ላይ እንደዚህ እንዳለች በምን አወቅ? መንፈስ የነገረኝ አልኩት። ልጁ ደነገጠ። ላገናኛቸዋል። አታገናኘኝ። እኔ ከተራጋሚ ከበለዓም spirit ጋር እኔ መገናኘት አልችልም። ከአንድም ሁለት ሰው ይህንን ነገር confirm አድርጎልኛል። በመንፈሴ የመጣውን ድምፅ፣ ከሷ የሚሰነዘር የእርግማን ቃል አሁንም እግዚአብሔር አምላክ ይገልብጠው። በቅዱሳን ላይ፣ በእኔ ላይ ብቻ አይደለም፣ በቅዱሳን ላይ፣ በእህቴ ላይ፣ በእናንተ ላይ የሚመከር የሚነገር የእርግማን ቃል በጌታ በኢየሱስ ስም የተገለበጠ ይሁን። ለእግዚአብሔር እንኳን የማንታዘዝ ብንሆን ነው የምላችሁ። ጳውሎስ እኮ ኢየሱስ ክርስቶስ በደማስቆ መንገድ ላይ ሲገናኘው፣ በብርሃን ሲገናኘው መልካም ሰው አድርጎ ሊሰራው እንጂ ሊያጠፋው አይደለም። ስለዚህ አንድ ነገር ማወቅ አለብን። እግዚአብሔር የምህረት አምላክ ነው። ለማንም ሰው ሰይፍን የሚመዝ ጌታ የለም። ሰው በራሱ መንገድ ሲሄድ ሊጠፋ ይችላል፣ በክፋቱ ሊጠፋ ይችላል። ነገር ግን እሳት ከሰማይ ትውረድና ትብላ የሚል የክርስቶስ ኢየሱስ መንፈስ የለም። ይሄ መንፈስ በጌታ በኢየሱስ ስም የተገለበጠ ይሁን።
እንግዲህ እንደሰማችሁት ነው። እኔም idea ውን እጋራለሁ በተወሰነ መልኩ ማለት እኛ የተረጋሚነት መንፈስ አይደለም የሰጠን ጌታችን ኢየሱስ ክርስቶስ። እዚህ ላችሁ ከሆነ አንዳንድ ሰዎች አሁን ይህንን shift አድርገው የሚረዱት ሰዎች አሉ። የኢየሱስ ክርስቶስ መንፈስ ለሰዎች የሚራራ ነው። ሰዎችን ረግሞ አያውቅም ጌታችን፣ ሰዎችን ይመርቃል። እንደውም ሐዋርያ ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 12 ላይ ከቁጥር 1 ጀምራችሁ ስታነቡ ምንድን ነው የሚለው? የሚረግሟችሁ መርቁ እንጂ አትርገሙ ይላል። አልፎም ተርፎ ጌታችን ኢየሱስ ክርስቶስ በአንደበቱ በዮሐንስ በማቴዎስ ወንጌል ምዕራፍ 5 ቁጥር 45 ላይ እንደሚለው የሚያሳዷችሁን መርቋቸው እንጂ አትርገሟቸው፣ መርቋቸው ነው የሚለው። የሚረግሟችሁን መርቁ ነው የሚለው። ተቃራኒ ነው። በክፉ ፈንታ ክፉን አትመልሱ ነው የሚለው። ማለት ከአንድ አገልጋይ figure ከሆነ፣ public figure ከሆነ የሚጠበቅ አይደለም። በእርግጥ ከዚህ ቀደም ትንቢት ወይም መልእክት አምጥታ ለጠቅላይ ሚኒስትሩ ሆኗል። Actually እስኪ ቪዲዮን የምናየውና
ጠቅላይ ሚኒስትር ሆና ስትቀመጥ የጌታ መንፈስ ያሳየኛል። ኢየሱስ ጌታ።
እውነተኛ የእግዚአብሔር ሰው ናት። በመጀመሪያው ቀን ስራውን ጀምሯል።
ብቻ መልእክቱ accurate ነው ሆኗል። እግዚአብሔርም አድርጎታል። መልካም ነው። ትንቢት መናገሯ እግዚአብሔር ይሰጣል ጸጋውን።
ሲሰጥም ለማንም እንትን አይልም፣ አይጸጸትም። እግዚአብሔር በስጦታውና በጸጋው አይጸጸትም። ነገር ግን የምንናገረውን ቃል ከቃሉ ጋር ብናመዛዝን መልካም ነው። እኛ ለመመረቅ ነው የተጠራ ነው እንጂ ለመርገም አይደለም። የምንራገም ከሆነ አንደበታችን ረክሷል። የክርስቶስ ልብ የለንም። እኛ ያለን የክርስቶስ ልብ አይደለም ማለት ነው። So ብንችል እነዚህ ነገሮች ብናስተካክል መልካም ነው። Specially አሁን እየቀላቀልን የምንዘምር፣ የምንጨፍር ብንተው ጥሩ ነው። ጌታ ሊመጣ በደጅ ስለሆነ መከሩ ብዙ ነው፣ ሰራተኛው ግን ጥቂት ነው እንዳለው ጌታችን ኢየሱስ ክርስቶስ የመከሩ ጌታ ሰራተኞችን እንዲልክ እንጸልይ ነው የሚለው መጽሐፍ። ስለዚህ ጌታችን ስለሚመጣ ሁላችንም እንጠንቀቅ። ጌታችን በምን ሰዓት እንደሚመጣ ስለማናውቅ ከመንግስቱም እንዳንጎድል ጌታ ኢየሱስ ይርዳን። ጌታችን ኢየሱስ ክርስቶስ ይመጣል። ማራናታ።